Acts of Apostles ወይም የሐዋርያት ተግባር ወይም የሐዋርያት
እግዚአብሔር ያፈሰሰው ያ ቅባት መስራት ጀመረ። የተዳፈነ ቃል፣ የተዳፈነ ቅባት ዛሬ በኢየሱስ ስም ይነሳል። አንድ ሰው ጮሆ revival ይበል።
እግዚአብሔር ሰው ትክክል ነህ። የእግዚአብሔር ሰው
Revival።
ሰለሞን ይለኛል እግዚአብሔር መንፈስ። ሰለሞን፣ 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 ሰለሞን።
ታላቅ ወንድም።
ሰለሞን፣ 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 ከጨለማ እየወጣ አየሁት። ሰለሞን፣ ሰለሞን፣ ሰለሞን። ሐዋርያት ሥራ የሚባለው መጽሐፍ The Acts of Apostles ወይም የሐዋርያት ተግባር ወይም የሐዋርያት ድርጊት ነው። ክብር ለኢየሱስ ይሁን። 3 ዓመት ተኩል ከጌታ ከኢየሱስ ጋር ባሳለፉበት ዘመን ያዩት፣ የሰሙት፣ እንደገናም ደግሞ የተካፈሉትን እነሱም ኢየሱስ ያደረገውን act አደረጉ ወይም ደግሞ የእሱን ምሳሌ። ክብር ለኢየሱስ ይሁን። እሱ እንደሚናገረው መናገር ጀመሩ። እሱ እንደሚሰራው መስራት ጀመሩ። እሱ እንደሚያደርገው ማድረግ ጀመሩ። The Acts of Apostles ከየት ነው act ያደረጉት? ከክርስቶስ። They are acting like Christ። ልክ እንደ ኢየሱስ ነው act የሚያደርጉት። አሜን አሜን። ኢየሱስ የሚጠቀማቸውን ቃላት ነው የሚጠቀሙት። ኢየሱስ የሚያደርገውን አሰራር ነው የሚሰሩት። ክብር ለኢየሱስ ይሁን። አሜን አሜን። ይሄ መጽሐፍ ተከፍቷል፣ ግን አልተዘጋም። እኔ አለሁ የሚል አሜን ይበል። ይሄ ሐዋርያት ሥራ ከ12ቱ ጀምሮ እስከ ዛሬ ድረስ የቀጠለ ነው። አሜን አሜን። ጌታ የተባረከ ይሁን። እንግዲህ ይሄን የሐዋርያትን መጽሐፍ ሉቃስ እንደጻፈው ነው የመጽሐፍ ቅዱስ አዋቂዎች የሚናገሩት። ሉቃስ በመንፈስ ቅዱስ ተሞልቶ ጌታ ኢየሱስ ከመረጠው ቀን ጀምሮ እስካረገበት ቀን ድረስ ያደረጋቸውን እያንዳንዱን ነገር በዝርዝር የጻፈበት መጽሐፍ ነው። ስለዚህ የዚህ መጽሐፍ ጸሐፊ ሉቃስ ነው። ክብር ለኢየሱስ ይሁን። ሉቃስ ሁለት መጽሐፎች ጽፏል። የመጀመሪያው የሉቃስ ወንጌል ነው። ሁለተኛው ደግሞ የሐዋርያት ሥራ ነው። ኢየሱስ ጌታ ነው። አሜን አሜን። ምንም ይሄ ሰው የሕክምና ባለሙያ ቢሆንም ነገር ግን ታላቅ ታላቅ የሥነ ጽሑፍ ሰው እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉ። በጣም ኃይለኛ ጸሐፊ፣ ጎበዝ ጸሐፍት ነው። ክብር ለኢየሱስ ይሁን። ዋና ዋና የሚባሉትን ጉዳዮች የጻፈ፣ እንደገናም ደግሞ ታሪካዊ ነገሮችን በብዛት የጻፈ፣ በትምህርትም እንደገና በመንፈሳዊ ነገር የላቀ ሰው እንደሆነ የሚያመላክት መጽሐፍ ነው። ኢየሱስ ያድናል። አሜን አሜን። ስለዚህ ይሄ ሉቃስ የተባለው የእግዚአብሔር ሐዋርያ ይህንን መጽሐፍ የሚጽፈው ለአንድ ለተከበረ ሮማዊ ቴዎፍሎስ ለሚባል የከበረ ሰው ነው። ክብር ለኢየሱስ ይሁን። እንደዚህ ብሎ ነው የሚጀምረው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ድረስ ያደረገውን ሁሉ መጀመሪያውን ነገር ጻፍኩ። ስለዚህ ኢየሱስ ክርስቶስ ሐዋርያትን ከመረጠበት ቀን ጀምሮ እስካረገበት ቀን ድረስ ያለውን each and everything detail እየገባ እንደጻፈ ነው የሚናገረው። ክብር ለኢየሱስ ይሁን። ይሄ ምዕራፍ 1 ላይ ያለው ቃል አብዛኛው የሚያወራው ስለ ተስፋ ቃል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ስለገባላቸው የተስፋ ቃል፣ እግዚአብሔር ስለሰጠው የተስፋ ቃል፣ ስለ መሲሁ ስለ ክርስቶስ ነው የሚያወራው። ክብር ለኢየሱስ ይሁን። እንደገናም ደግሞ ኢየሱስ ክርስቶስ ለሐዋርያት የሰጣቸውን ትእዛዝ እዚህ ምዕራፍ ላይ፣ ምዕራፍ 1 ላይ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ የሚል ቃል እናገኛለን። ይሄ ቅድመ ዝግጅት ያለበት ምዕራፍ ነው። ኢየሱስ ያድናል። ሐዋርያት ሥራ ምዕራፍ 1 አብዛኛው ነገር የሚያወራው ስለ ተስፋ ቃል ነው። ሊመጣ ስላለው ክብር ነው። በመጨረሻው ዘመን እግዚአብሔር እንዲህ ይላል፣ በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ። ሴቶችና ወንዶች ትንቢት ይናገራሉ። ጎበዛዝቶች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። በመጨረሻው ዘመን በወንድና በሴት ልጆቼ ላይ ከመንፈሴ፣ አፈሳለሁ። አብ የሰጠውን የተስፋ ቃል እፈጽመዋለሁ። አብ የሰጠው የተስፋው ቃል ለእናንተ ነው፣ በእናንተ ላይ ይሆናል። ተዘጋጁ። ከጎን ያለውን ሰው ነካ አድርገውና ተዘጋጅ ብለው። ተዘጋጁ የሚል ሐሳብ የያዘ፣ ስለ ዝግጅት የሚያወራ፣ ለመንፈስ ቅዱስ መዘጋጀት እንዳለባቸው፣ ለመንፈስ ቅዱስ ትክክለኛ አጠባበቅ እንዲኖራቸው ለዝግጅት የተጻፈ ምዕራፍ። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ ለዚህ ለቴዎፍሎስ ለሚባል ሰው እየተረከ ይህንን ሁሉ የተስፋ ቃል በምዕራፍ 1 ይነግረዋል። በምዕራፍ 2 ላይ ባለ 50 ቀን የሚባል እናገኛለን። እንግዲህ በምዕራፍ 1 ላይ የተስፋው ቃል ክርስቶስ ኢየሱስ፣ የተስፋው ቃል መንፈስ ቅዱስ በሰው ልጆች ላይ እንደሚወርድ፣ በሴትና በወንድ ልጆች ላይ እንደሚፈስ የተሰጠ የተስፋ ቃል ነው። በምዕራፍ 2 ላይ ደግሞ ከዝግጅት ተሻግሮ practical ሆነ። አሜን በሉኛ። ዛሬ ዝግጅታችሁን የጨረሳችሁ practically የመንፈስ ቅዱስ ኃይል ይመጣል። የተዘጋጃችሁ አላችሁ? ጌታ ሆይ ሳትቀባኝ ሳትዳስሰኝ፣ ሰይ አንድ ሰው አሜን ይበለኛ። ሳትለውጠኝ እኔም ያንተ ባሪያ ሳልሆን በዘመኔ ላይ ሳትሰራብኝ እንዲሁ በከንቱ አልሞትም፣ እንዲሁ አላንቀላፋም የምትሉ አላችሁ። እግዚአብሔር ምስክሬ ነው። በምዕራፍ 2 ትቀባላችሁ። ከጎን ያለውን ሰው ነካ አድርገውና ዛሬ ትቀባለህ በለው። ምድረ በዳችሁን የጨረሳችሁ አላችሁ። ከጌታ ጋር ያሳለፋችሁ አላችሁ። እውነቴን ነው። ምዕራፍ 2 ይጀምራል። 120 የሚሆኑ የኢየሱስ ክርስቶስ ተከታዮች፣ 12ቱ ደቀ መዛሙርት፣ መቅደላዊት ማርያም፣ ሌሎችም ሆነው አይሁድ ይገሉናል ብለው በፍርሃት በአንድ ቤት ውስጥ ሆነው በእግዚአብሔር ፊት እየጸለዩ ሳለ ካሁን ካሁን አይሁድ መጥተው ይገሉናል፣ ካሁን ካሁን ያጠፉናል፣ ጌታችንን ክርስቶስን እንደሰቀሉት እኛንም ይሰቅሉናል፣ ጌታን እንደገደሉት እኛንም ይገሉናል እያሉ በፍርሃት አድነን ጌታ ሆይ አስመልጠን፣ እግዚአብሔር ሆይ ሳንበላ ድረስልን፣ ጌታ ሆይ እጅ ትምጣ እያሉ ሲጸልዩ ሳለ በምዕራፍ 2 ላይ የእግዚአብሔር መንፈስ በኃይል መጣ። መጽሐፍ እንደሚል ልክ እንደሚነጥቅ አውሎ ንፋስ የእግዚአብሔር ድምፅ ከሰማይ መጣ። የነበሩበትን ቤት ሁሉ ክብር ሞላው። ሁሉም መንፈስ ቅዱስ ሞላባቸው። በእያንዳንዱም ላይ የተከፋፈሉ ልሳኖች ተቀመጡባቸው። መንፈስ ቅዱስ እንደሰጣቸው መጠን በሌላ ቋንቋ ይናገሩ ጀመር። እስኪ አንድ ሰው ጮሆ ምዕራፍ 2 ገብቻለሁ ይበል። አቤት የተስፋው ቃል እናንተ ቤት ገብቷል። አንድ ሰው ጮሆ ምዕራፍ 2 ገብቻለሁ ይበል። በጌታ በኢየሱስ ስም ዛሬ አንድ እርምጃ ትራመዳለህ። በኢየሱስ ስም ዛሬ አንድ ምዕራፍ ትቀይራለህ። ዛሬ የዝግጅት ጊዜያቸውን የጨረሱ ሰዎች የሚቀቡበት ምሽት ነው። ስለዚህ እነዚህ ሰዎች እየጸለዩ ሳለ መንፈስ ቅዱስ መጣ፣ በኃይል ወረደባቸው። ዛሬ በኃይል የሚወርድበት ሰው አለ። እኔ ነኝ የሚል አሜን ይበላ። አምናት እያስተማርኩ ያለው ወይም እየተናገርኩ ያለው ተረት ተረት አይደለም፣ የሰው ብልሃት አይደለም፣ ወይም ደግሞ የሆነ የሚጣፍጥ ታሪክ እያወራው አይደለም። Real የሆነውን የእግዚአብሔር መንፈስ ነው። ስለዚህ በዚህ ምዕራፍ 2 ላይ የጌታ የእግዚአብሔር መንፈስ የተስፋው ቃል አብ የሰጠው ኢየሱስ የተናገረው ያ የእግዚአብሔር መንፈስ ወረደ። 120 በሚሆኑ ሰዎች ላይ የጌታ መንፈስ ወረደ። አሜን አሜን። እነዚህ ሰዎች የጌታ መንፈስ ሲወርድባቸው በልዩ ልዩ ቋንቋዎች፣ አሜን አሜን፣ የመንፈስ ቅዱስ ስጦታዎች መገለጥ ጀመረ። የመንፈስ ቅዱስ አሰራሮች መምጣት ጀመሩ። በእያንዳንዱ ላይ ልዩ ልዩ ጸጋ መምጣት ጀመረ። አንዱ እዛ ጋር ይተነብያል፣ አንዱ እዛ ጋር ትንቢት ይናገራል፣ አንዱ የተለያየ ነገር ያደርጋል። የመንፈስ ቅዱስ ኃይል መንቀሳቀስ ጀመረ። ዛሬም በዚህ ምሽት ይንቀሳቀሳል። በጣም የሚያስገርም ጸጋ መገለጥ ጀመረ። በአይሁድ የነበሩት ከተለያየ ምድር የመጡ አይሁዳውያን፣ ከተለያየ ምድር የመጡ የግሪክ ሰዎች፣ ከተለያየ ምድር ሮማውያን፣ የተለያዩ ዜጎች ለንግድ በተለያየ ጉዳይ ወደዚያች ከተማ ወደ ኢየሩሳሌም የመጡ ነበሩና የራሳቸውን ቋንቋ ሲናገሩ ሰሙ። ያልተማሩ የገሊላ ልጆች እንደሆኑ አሳ አጥማጆች እንደሆኑ፣ ተራ ሰዎች እንደሆኑ ከፊታቸው አይቶ መለየት አይከብድም። ሲታዩ መሀይም ናቸው። ሲታዩ ብዙ ነገር የማይጠበቅባቸው ሰዎች ናቸው። ሲታዩ ምስኪን ናቸው። ብዙ ነገር የላቸውም። ነገር ግን የእግዚአብሔር የጸጋ ስጦታ በላያቸው ላይ ነው። አንድ ሰው ጮሆ አሜን ይበለኛ። የተናቁ የሚመስሉ፣ እዚህ ግባ የማይባሉ የሚመስሉ ሰዎች፣ ነገር ግን ከእግዚአብሔር ጸጋ የተነሳ፣ አንድ ሰው ጮሆ አሜን ይበለኛ። እነዚህ ሰዎች በተለያየ ቋንቋ በተለያየ አይነት tongue ሲናገሩ እነዚህ ሰሙና ሁለት ነገር አሉ። የመጀመሪያዎቹ እንዴ እነዚህ ሰዎች እንዴት እኛ የምንናገርበትን ቋንቋ ይናገራሉ? ሲታዩ የገሊላ ሰዎች ናቸው። ሲታዩ ተራ ሰዎች ናቸው። ሲታዩ international ቋንቋ የሚያውቁ ሰዎች አይደሉም። ብዙ የተማሩ ሰዎች አይደሉም። ነገር ግን ከአፋቸው የሚወጣው ቃል የእናት የአባታችን ቋንቋ ነው። They were amazed. Amazed ነው የሚለው። ተገረሙና ተደነቁ። እንዴት እነዚህ ሰዎች ይህን ቋንቋ ሊናገሩ ቻሉ? ሁለተኛ ሰዎች ደግሞ ምን አሉ? እነዚህ በጉሽ ወይን ጠጅ የሰከሩ ሰዎች ናቸው አሉ። አፌዙባቸው። አያችሁ፣ ሁልጊዜ የመንፈስ ቅዱስ revival ሲመጣ የሚገረም ሰው አለ፣ የሚያፌዝ ሰው አለ። እግዚአብሔር ዛሬ ከፌዝ ወደ መገረም ያምጣል። በእግዚአብሔር ስራ የመገረም፣ በእግዚአብሔር ስራ የመደነቅ፣ አቤት እኔ የማመልከው አምላክ፣ አቤት እኔ የምሰግድለት ጌታ፣ አቤት እኔ የማከብረው ጌታ፣ ሃሌሉያ። They were amazed. አሜን አሜን። ስለዚህ ይሄ መንፈስ ቅዱስ ስራ ቀጠለ። እነ ጴጥሮስ በአንድ ገረድ ፊት አንቺ የምትዩን ኢየሱስን እኔ አላውቀውም። እንዲያውም መጽሐፍ ሲናገር ጴጥሮስም ይራገም ጀመር ነው የሚለው። ማንን? ኢየሱስን መርገም ጀመረ። እኔ የምትዩን ሰው አላውቅም። በአንድ ገረድ ፊት ካደው። ንግግር ያስታውቃል ሲሉ አረ ዝም በሉ፣ እኔም እሱን አላውቀውም። በአንድ ገረድ ፊት ይክድ የነበረ፣ ሶስት ጊዜ ዶሮ ሳይጮህ ኢየሱስን የካደ ሰው ከ12ቱ ጋር ቆሞ እንደዚህ አለ፣ እናንተ የሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ምን ያለው ያስነሳ፣ ይህን የምታዩትን አብ የሰጠውን የተስፋ ቃል በእኛ ላይ አደረገው። ስለዚህ አይሁድ በኢየሩሳሌም የምትኖሩ ሁሉ አትገረሙ፣ አትደነቁ። ይሄ እኮ በኢዩኤል መጽሐፍ የተጻፈ ነው። ምን ተብሎ? በመጨረሻው ዘመን በወንድና በሴት ልጆች ላይ ከመንፈሴ፣ ዛሬ በኢየሱስ ስም ከእግዚአብሔር መንፈስ ይፈስብሃል። ከመንፈስ ቅዱስ ዛሬ ትካፈላለህ። ከመንፈስ ቅዱስ ዛሬ ትቀባለህ። ጩሁና እስቲ ዛሬ በሉ፣ እግዚአብሔር የገባልኝ የትንቢት ቃል ይፈጸማል። ሃሌሉያ! ኢየሱስ ያድናል። ስለዚህ ጴጥሮስ በገረድ ፊት የካደ ሰው፣ አላውቀውም የምትዩን ኢየሱስን ያለ ሰው ቆመና አትገረሙ፣ በመንፈስ ቅዱስ ተሞልቶ በኃይል፣ ኧረ አሜን፣ መተረክ ጀመረ። እናንተ የናቃችሁት ድንጋይ እግዚአብሔር ግን የማዕዘን ራስ አደረገው። እናንተ ጲላጦስ እፈታዋለሁ ብሎ ሲል አይ በርባንን ፍታልን ኢየሱስን ስቀለው ያላችሁት ያን ኢየሱስን እግዚአብሔር አስነሳና ክርስቶስ አደረገው። ስለዚህ ጴጥሮስ በድፍረት በመንፈስ ቅዱስ እየተሞላ ማንንም ሳይፈራ በግልጥ ኢየሱስን መስበክ ጀመረ። መንፈስ ቅዱስ ይመጣብሃል፣ ክርስቶስን ትሰብካለህ። መንፈስ ቅዱስ ይመጣብሻል፣ በግልጥ ኢየሱስን ትሰብኪዋለሽ። በፍርሃት አይደለም። ኧረ አሜን። ይህን መጽሐፉን መተርተር ጀመረ። መጽሐፉን መናገር ጀመረ። ከዚያ በኋላ በምዕራፍ 2 ላይ ወደ 3000 ከዚያም እስከ 5000 የሚሆኑ ሰዎች ታዲያ ምን እናድርግ? የመንፈስ ቅዱስ revival ሲመጣ ሰዎች ጌታን ይቀበላሉ። መገረምና መደነቅ ብቻ ሳይሆን ሰዎች ይህን ኢየሱስን ማምለክ እፈልጋለሁ። ሁል ጊዜ የጌታ መንፈስ ሲመጣ ለስራ ነው። ስለዚህ ጴጥሮስ በግልጥ ኢየሱስን ሰበከው። አሜን አሜን።
በግልጥ ክርስቶስን ገለጠው። ያን ጊዜ ወንድሞች ሆይ እኛ ምን ማድረግ አለብን? በጌታ በኢየሱስ ክርስቶስ ስም ተጠመቁ። ብዙ ሰዎች ይሄንን ቃል ከሌላ ነገር ጋር ያገናኙትና በኢየሱስ ክርስቶስ ስም ብቻ ነው መጠመቅ ያለብን ይላሉ። No፣ አይደለም። አይሁዳውያን ወይም እስራኤላውያን በስጋ የእግዚአብሔር ምርጥ ናቸው። ከእግዚአብሔር የተመረጡ የአብርሃም ልጆች ናቸው። በአብ ያምናሉ። እግዚአብሔርን ብትሰድብ በድንጋይ ነው የሚወግሩ። በእግዚአብሔር ያምናሉ። በመንፈስ ቅዱስ ያምናሉ። እነ ሶምሶን ላይ ይወርድ ነበር፣ እነ ዳዊት ላይ ይወርድ ነበር። በመንፈስ ቅዱስ ስራ ያምናሉ። የማያምኑት ይሄ ቤተልሔም አካባቢ የተወለደው እያዩት እያዩት ያደገው ሲያዩት ይበላል ይጠጣል፣ ሰው ነው። ተጠራጠሩ። ክርስቶስ ነው ብለው ማመን አቃታቸው። ስለዚህ miss ያደረጉት ክርስቶስን ብቻ ስለሆነ የሚቀራቸው የክርስቶስ ጥምቀት ነው። በአብና በመንፈስ ቅዱስ ያምናሉ። ስለዚህ ጴጥሮስ አለ እናንተ የሚቀራችሁ የጌታ የኢየሱስ ጥምቀት ነው። ስለዚህ በጌታ በኢየሱስ ምን በሉ ተጠመቁ፣ ንስሐ ምን በሉ ግቡ። የመጀመሪያው Pentecostal movement ወይም የመንፈስ ቅዱስ ኃይል እንቅስቃሴ። አሜን አሜን አሜን። በአዳዲስ ቋንቋ በልዩ ልዩ ቋንቋ መናገር፣ አጋንንትን በጌታ በኢየሱስ ስም ማስወጣት፣ በሽተኛ ላይ እጅ ጭኖ በሽተኛውን መፈወስ፣ የተለያዩ የጥበብ ቃሎችን የተለያዩ መገለጦችን እየተናገሩ ሰዎች እየተገረሙ እየተደነቁ እየተንበረከኩ ኢየሱስን የግል አዳኛቸው አድርገው መቀበል። አሜን አሜን። የመንፈስ ቅዱስ ስጦታ። እስቲ አንድ ሰው ጮሆ የመንፈስ ቅዱስ ስጦታ ይበል። በምዕራፍ 1 ዝግጅት አድርጉ ተባሉ። በምዕራፍ 2 ደግሞ የተስፋው ቃል ወረደ። ልክ ይሄ የተስፋው ቃል ከወረደ በኋላ ምዕራፍ 3 ላይ እንደዚህ ይላል። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠባበቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም ለእግዚአብሔር እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን አመሰገኑ። ሲመላለስም አዩት። መልካምም የሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው።
ሃሌሉያ! እስቲ እጆቻችሁን አንሱና revival በሉ። Revival፣ revival። በኢየሱስም በእናንተ ሕይወት ዛሬ ምሽት ይጀምራል። በኢየሱስም ዛሬ ምሽት ይጀምራል። በኢየሱስም ኃይሉ ይወርድብሃል።
ተዘጋጁ አላቸው። ተዘጋጁ። ተንበርክከው በጾም በጸሎት በምዕራፍ 1 ጠበቁት። በምዕራፍ 2 ላይ የጠበቁት ጌታ ድንገት ወደ መቅደሱ መጣ። እስኪ አሜን በለዋ። የእግዚአብሔር መንፈስ ወረደባቸው። ልዩ ልዩ የጸጋ ስጦታዎች ተቀመጠባቸው። ኃይል ተሞሉ። ሌላ ሰዎች ሆኑ። ዛሬ በራሳችን ላይ የመንፈስ ቅዱስ ዘይት ይፈሳል። ስለዚህ በሶስተኛው ምዕራፍ ላይ እንደዚህ ነው የሆነው። ተዘጋጅተው የጠበቁት መንፈስ ቅዱስ ወረደባቸው። ከወረደባቸው በኋላ ልክ ኢየሱስ ያደርግ እንደነበረ ሽባውን ሲያገኝ ተነስ፣ የሞተውን ሲያገኝ ተነስ፣ rise up and walk፣ ተነሳና ምን በል ተመላለስ። ልክ ኢየሱስ ያደርግ እንደነበረ ሐዋርያትም ተገለጠባቸው። ዛሬ በጌታ በኢየሱስ ስም የተዳፈነው የእግዚአብሔር መንፈስ በአንተ ላይ ይገለጣል። አሁን በሽባው ላይ ይገለጣል።
አሁን በእውሩ ላይ ይገለጣል። አሁን በዲዳው ላይ ይገለጣል። አሁን በሞተው ነገር ላይ ይገለጣል። አንድ ሰው ጮሆ revival ይበል።
እግዚአብሔር ያፈሰሰው ያ ቅባት መስራት ጀመረ። ዛሬ የተቆለፈው የተከደነው ቅባት ይንቀሳቀሳል።
ዛሬ በኢየሱስ መንፈሳዊ ዓለም ይከፈትላችኋል።
መንፈሳዊ ዓለም እንዲከፈትለት የሚፈልግ፣
አይኖቹ እንዲከፈቱለት የሚፈልግ፣ ጆሮቹ እንዲከፈቱለት የሚፈልግ፣ ከእግዚአብሔር ጋር ቀጥታ መስማማት የሚፈልግ፣ ከእግዚአብሔር ጋር ሰው ከወዳጁ ጋር እንደሚነጋገር፣ ሰው ከባልንጀራው ጋር እንደሚነጋገር ዛሬ ከመንፈስ ቅዱስ ጋር ማውራት የሚፈልግ ቀኝ እጁን ያንሳና አባት ሆይ ይበላ። ዛሬ ያንተ መንፈስ በእኔ ላይ ይንቀሳቀስ።
እነዚህ የገሊላ ወጣቶች፣ በገሊላ አሳ ሲያጠምዱ የነበሩ ወጣቶች ተነሷ። እነዚህ በሻሸመኔ የነበሩ ቅዱሳን፣ ሰው ለትልቅ ቁም ነገር የማይጠብቃቸው፣ በጠላት ተከበው የሚፈሩ፣
በብዙ ምጥ ውስጥ ጭንቀት ውስጥ ያሉ ዛሬ በኃያል ቅባት ይነሳሉ።
ጌታ ኢየሱስ ምስክሬ ነው። ጌታ ኢየሱስ ምስክሬ ነው። ዛሬ ታናናሾች ታላላቅ ይሆናሉ። ዛሬ በጌታ በኢየሱስ በውስጣችሁ ያለ መንፈስ ይነሳል። ዛሬ በውስጣችሁ ያለ እሳት እንደገና ይቀጣጠላል። የተዳፈነ ልሳን፣
የተዳፈነ ትንቢት፣ የተዳፈነ መዝሙር፣ የተዳፈነ ቃል፣ የተዳፈነ ቅባት ዛሬ በኢየሱስ ስም ይነሳል። አንድ ሰው ጮሆ revival ይበላ።
ሻሸመኔ revival። ያው አምላክ ምስክሬ ነው። ከዚህ በኋላ በኢትዮጵያ ምድር revival እያስነሳው ነው የሚሄደው።
አይኖች እየተከፈቱ፣ ጆሮዎች እየተከፈቱ በጌታ በኢየሱስ ስም ከዚህ ቀን ጀምሮ revival ይጀምራል። Revival፣ revival፣ revival። መነሳት የሚፈልግ፣ መቀባት የሚፈልግ፣ በእጆቹ ታምራት እንዲሆን የሚፈልግ፣ በእጆቹ ምልክት እንዲሆን የሚፈልግ፣ በእጆቹ የእግዚአብሔር ክብር እንዲገለጥ፣ ሽባውን ተነስ የሚል፣ እውሩን ብራ የሚል፣ ዲዳውን ተናገር የሚል፣ ደንቆሮውን ስማ የሚል፣ የሞተውን ተነስ የሚል የእግዚአብሔር anointing፣ የእግዚአብሔር anointing፣ የእግዚአብሔር ቅባት፣ የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ ጸጋ፣ የጸጋ ስጦታዎች፣ አንዳንዱን ነቢያት፣ አንዳንዱን ሐዋርያት፣ አንዳንዱን ወንጌል ሰባኪ፣ አንዳንዱን እረኞች፣ አቻቻቻቻ አንድ ሰው ጮሆ revival ይበላ። Revival፣ revival።
ሻሸመኔ revival። በጌታ በኢየሱስ ስም እዚህ ምድር ላይ ዘፈን revival አይሆንም።
ኃጢአት፣ ዝሙት፣ ርኩሰት revival አይሆንም። በጌታ በኢየሱስ ስም በመንፈስ ቅዱስ የተቀቡ ወንድና ሴት ባሪያዎች በዚህ ከተማ ላይ revival፣ የጸሎት revival፣ የአምልኮ revival፣ የስብከት revival፣ የወንጌል ስርጭት revival። አንድ ሰው እጆቹን ያንሳና ሻሸመኔ revival ይበላ። ዛሬ ምሽት ከአመድ ትወጡና ወደ አክሊል ትገባላችሁ። ከለቅሶ ትወጡና ወደ ደስታ ዘይት ትገባላችሁ።
ከሐዘን መንፈስ ትወጡና የምስጋና መጎናጸፊያ።
አንድ ሰው ጮሆ revival ይበላ።
አብ የሰጠው የተስፋው ቃል፣
አብ የተናገረው የተስፋው ቃል በዘመኑ ፍጻሜ በወንድና በሴት ልጆች ላይ። አንቺ የእግዚአብሔር ልጅ ነሽ። አንተ የእግዚአብሔር ልጅ ነህ። እስቲ የእግዚአብሔር ልጆች፣ የእግዚአብሔር ወንዶች፣ የእግዚአብሔር ሴቶች፣ ሕያው እግዚአብሔር ምስክሬ ነው። የተስፋው ቃል ዛሬ ይፈጸማል።
ሻሸመኔ ከዚህ በኋላ በሌላ ነገር አትታወቅም።
የዘፈንን ጉልበት ጸጥ የሚያደርጉ ዘማሪዎች ይነሳሉ። የሟርተኛውን አፍ የሚዘጉ ነቢያት ይነሳሉ።
ያልተጠበቁ ልጆች ዛሬ ከዚህ ምድር ይወጣሉ።
ሰፈር ያልጠበቃቸው፣ መንደር ያልጠበቃቸው፣ ቤተ ክርስቲያን ያልጠበቀቻቸው፣ ጓደኞቻቸው ያልጠበቋቸው፣ ያልተማሩ፣ ገሊላ ሰፈር የሚመላለሱ የነበሩ አሳ አጥማጆች ዛሬ በመንፈስ ቅዱስ ኃይል ተሞልተው ነቢያት፣ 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 ነቢያት።
አሜን ነው ወይ? ከዚህ በኋላ፣ ከዚህ በኋላ፣ ከዚህ በኋላ የቤተ ክርስቲያንን ሞገስ የሚመልሱ ልጆች ይቀባሉ። ከዚህ በኋላ፣ ከዚህ በኋላ ቤተ ክርስቲያን አይደለም ውስጥ ገብቶ አጋንንት ውጣ አልወጣም አይደለም፣
ገና በር ላይ ሲደርስ ተቃጠልኩ፣ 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 ተቃጠልኩ። ሻሸመኔ revival፣ ሻሸመኔ revival፣ ሻሸመኔ revival። አሜን ነው ወይ? ሟርተኞች እንዲህ ማለት ይጀምራሉ። እኔ በዚህ ከተማ መስራት አልቻልኩም። እስከ ዛሬ ሰርቻለሁ። በሻሸመኔ ከተማ ተመችቶኝ ኖሬያለሁ፣ ደልቶኝ ኖሬያለሁ፣ ብዙ ስራ ሰርቻለሁ። አሁን ግን አላውቅም፣ አንድ የተቀባ ወጣት ገብቶብኛል። አንድ የተቀባች ሴት መጥታብኛለች። ከዚህ ቀን ጀምሮ ከተማውን እየለቀቁ ጠንቋዮች፣ ሟርተኞች፣ አስማተኞች፣ ደጋሚዎች በኢየሱስ ስም ይሄዳሉ። አንድ ሰው እጁን ያንሳና ሻሸመኔ revival ይበላል። የሬጌን መንፈስ የሚገለብጡ፣ የሐሽሽን መንፈስ የሚገለብጡ፣ የዘንዶን ራስ የሚቀጠቅጡ፣ አቤት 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 አቤት! በኢየሱስ ስም ከዚህ ቀን ጀምሮ የመንፈስ ቅዱስ ኃይል በሻሸመኔ ይንቀሳቀሳል። አንቺ ሴት፣ አንቺ ሴት፣ አንቺ ሁለት እጅሽን ከፍ አርጊው፣ ከፍ አርጊው ሁለት እጅሽን። የጌታ እጅ በአንቺ ላይ ስትመጣ አየሁ። ሲጋሻ እጅህን አውጣ። አንተም አባቴ እጅህን አውጣ። አንተም እጅህን አውጣ። Okay፣ አንተም እጅህን አውጣ። አንተም እጅህን አውጣ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስንት ልጅ አለሽ?
አምስት።
አምስት ልጅ አለኝ ብለሽ ነው እዚህ ጉባኤ የመጣሽው?
ምንም ለማንም አልተናገርኩም። ማንም አያውቅም።
ታውቂኛለሽ?
ኧረ እኔ ከሩቅ ሀገር ነው የመጣው፣ አላውቅህም።
በምንም
በምንም አይነት አላውቅም። ስትዘምር ብቻ ነው ማውቀው በካሴት።
እሺ፣ አንድ ትንቢት ልተንብይብሽ።
አሜን። Yes, thank you Jesus። እቀበላለሁ። አሜን።
ሁለት ነቢይ፣ አንድ ዘማሪ፣ ሁለት ፓስተር ከአንቺ ቤት ይወጣል።
ሃሌሉያ። አሜን። እግዚአብሔር ያደርጋል። አሜን። የተነገረልኝ ትንቢት ነው። አሜን። Wow! የእግዚአብሔር ሰው።
Revival!
አድራሻን የሚያውቅ እግዚአብሔር ከእናቴ ማህፀን የለየኝ።
ጸጋው በዝቶ ከብሬያለሁ፣ ዘመን መጥቶ
ታስቤያለሁ።
ምሕረት
አቆመች
አቆመችኝ። ክበር ጌታ፣ ክበር ጌታ፣ ሃሌሉያ፣ ክበር ጌታ፣ ክበር ጌታ፣ ሃሌሉያ።
ትልቅ ሴት ልጅ አለች።
አዎ አለች።
ታላቅ ሴት።
አዎ።
ስንተኛ ልጅሽ ናት?
ሶስተኛ ልጄ ናት።
ይሄ የመጨረሻ ልጅሽ ነው?
የመጨረሻ ልጄ ነው።
ይሄ ልጅሽና እሷ በነቢይነት ቅባት
አሜን።
በምድሪቷ ላይ በኢየሱስ ስም ገለጥኳቸው። ይገለጡ ወይ? ይገለጡ ወይ? ይገለጡ ወይ? ገለጥኳቸው፣ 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 ገለጥኳቸው።
የእነዚህ ልጆች አባትን በመንፈሴ ሳየው ሞት የሚል ግንባሩ ላይ ተጽፏል።
አለ ጉባኤ ውስጥ።
አለ።
አዎ።
ዛሬ የሞትን ኃይል አፈረስኩት።
አሜን።
ና፣ ግንባሩ ላይ ሞት የሚል ተጽፎ ነው ማየው። የሞትን ኃይል ኢየሱስ አጠፋው። Okay፣ ይኸውልህ በአንተ ላይ የማየው አደጋ አደጋ ነው ማየው። የአደጋውን መንፈስ ልስበረው።
አዎ። አዎ። ይሰበር። ይሰበር።
ፀሐይ የምትባል፣ ፀሐይ የምትባል።
እኔ ነኝ፣ ራሴ ነኝ።
ፀሐይ።
አቤት።
ተዋውቀናል።
በምንም።
ተነጋግረናል?
አላየሁም።
ተገናኝተናል?
አልተገናኘንም።
Okay። የአንቺ ቤተሰቦች በዘርሽ ውስጥ ያለ የሞትን መንፈስ የሚያውጅ አያለው።
Yes.
ልገልብጠው።
አሜን። ይገልበጥ።
ይኸውልሽ ይሄ ባልሽ እንዲሞት የሚያደርገው መንፈስ በዚህ ዘር ውስጥ የሚመጣ ነው።
Yes, ትክክል።
ይሰበር።
አሜን። ይሰበር።
ይኸውልሽ በተራ በተራ የገደለ መንፈስ ቤተሰቦችሽን የጨረሰ የሞትን ኃይል ሰበርኩት።
Yes. Yes.
በአንቺ ዘር ውስጥ ያለ መንፈስ ይመታል።
አሜን።
ወይ I'm seeing ይኸውልሽ የአንቺ ቤተሰቦች አንቺን ሳይሽ ቁመትሽ መካከለኛ ነው፣ ልከኛ ቁመት ነው።
Yes.
ግን እማያቸው ሰዎች ረጃጅም ናቸው።
ትክክል። Yes.
እ?
ወንድሞቼና እህቶቼ ረጃጅሞች ናቸው።
ረጃጅሞች ናቸው።
አዎ።
የአባትሽ ቤተሰቦች ረጃጅሞች ናቸው።
ረጃጅሞች ናቸው።
እና እነዚህ ሰዎች can I prophesy?
Yes. አሜን።
አቤት አቤት። Okay፣ እነዚህ ሰዎች በመንፈስ ቁጥጥር ስር ያሉ ናቸው።
Yes.
እና ሁልጊዜ እንድትሞቱ ይሰራባቸዋል።
ትክክል። የእግዚአብሔር ሰው።
እናንተ ግን እያማረባችሁ።
አሜን። Yes. የአባቴ መንፈስ።
12ኛ ክፍል 12 12 ማን ነው ያለው? እ?
12ኛ የአክስቴ የእህቴ ልጅ አለች፣ የታናሽ እህቴ ልጅ ገና 12ኛ ናት።
እ? የሞትን አዋጅ ገልብጬዋለሁ።
አሜን።
Liver የሚባለው ጉበት ነው።
Yes. የእግዚአብሔር ሰው ትክክል ነህ።
ሻሸመኔ, are you ready? እሺ፣ እቺ ብላቴና ተፈወሰች።
አሜን።
እስቲ መንፈስ ቅዱስ በይ።
መንፈስ ቅዱስ ዛሬ እዳችንን ከፈለው።
ዛሬ እዳችንን ከፈለው። Mic ስጠው። የተበደርከው ገንዘብ አለ?
አለ።
ስንት ብር ነው?
ወደ 15,000 ብር ነው።
15 ሺህ።
አዎ።
15 ቁጥር።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15።
ኃይለኛ spirit የሚወርድባት፣ ኃይለኛ ቅባት፣ ኃይለኛ መንፈስ። እሳት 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 እሳት። ዘይቱ እሳት፣ ዘይቱ ዳሽን ይከፍለዋል። ዘይቱ ዳሽን ይከፍለዋል። ዘይቱ ዳሽን ይከፍለዋል። Power! እግዚአብሔር አንተን በንግድ፣ okay፣ ምንም ልትሆን ትችላለህ፣ ግን በንግድ ዓለም ነው። Mic ስጠው። ንግድ ትሰራለህ እ? ነጋዴ ነህ?
አዎ።
ነጋዴ ነህ?
አዎ።
እኔ አንተ ላይ ማየው ንግድ ነው።
አሜን።
አስመጪና ላኪ።
አሜን አሜን አሜን።
እግዚአብሔር ትልቅ የሆነ እርሻ ሲሰጥ አያለሁ።
አሜን።
እርሻ።
አሜን።
እርሻ እርሻ።
አሜን።
እርሻ ሲሰጥ አያለሁ።
አሜን።
ትልልቅ ፎቆችን ስትገዛ አያለሁ።
አሜን ሃሌሉያ።
ይሁንለት።
አሜን።
ትነግዳለህ?
አዎ።
እ?
አዎ።
የሆነ በመንፈስ የማየው ገበያ ያለበት ነገር፣ ገበያ ገበያ ያለበት ነገር፣ ገበያ ያለበት ነገር ሁልጊዜ ግን አይወስድህም ገበያ።
አሜን። አሜን። አሜን።
አልፎ አልፎ ነው ገበያ የምትሄደው፣ ግን ገበያ የሚወስድ ስራ ነው። ይኸውልህ መኪና የተለያየ ነገር ስታስመጣ ነው ማየው።
አሜን ሃሌሉያ። ታላሳት።
ምንድን ነው የምትሰራው?
አይ መኪና ላይ ነው የምሰራው።
ምንድን ነው የምትሰራው?
መኪና እንትን ስራ፣ የቢዝነስ ስራ ነው የምሰራው።
አልገባኝም።
መኪና ላይ ነው የምሰራው፣ ድለላ ምናምን።
አልገባኝም። አሁንም።
መኪና አለኝ፣ ድለላ ላይ ነው የምሰራው።
አልገባኝም። አልገባኝም።
ሃሌሉያ።
ምንድን ነው የምትሰራው?
አስመጪ ነኝ። ሃሌሉያ።
ምንድን ነው የምትሰራው?
አስመጪ ነኝ።
Brother፣ ምንድን ነው የምትሰራው?
መኪና አስመጪ ነኝ። አሜን።
መኪና ማስመጣት፣ import and export።
Yes.
እኔ ከዚህ በኋላ ማይ አንተ ወርቅ ስትልክ ነው።
አሜን።
እርሻ፣ የሰሊጥ እርሻ ወስደህ
አሜን።
የሰሊጥ እርሻ ወስደህ ከኢትዮጵያ የቅባት እህሎችን፣ ወርቅ፣ ማዕድናትን ወደ ውጭ ሀገር ኤክስፖርት ስታደርግ፣ ከውጭ ሀገር ደግሞ መኪኖች ስታስመጣ።
አሜን። አሜን። አሜን ሃሌሉያ።
ይሁን ወይ?
አሜን።
ተገናኝተን እናውቃለን?
አናውቅም።
እ?
አናውቅም።
ደውለልኝ የለ? አይ የሆነማ የሆነ እኮ ዛሬ ነው ያየኸኝ።
ዛሬ ነው ያየው።
ይሄን ሚስጥር የነገረኝ ማን ነው?
ማን ነው? ኧረ ክርስቶስ ነው። ክርስቶስ።
እሺ አንቺ ሴት የዛ ያለሽው ጥግ ላይ ደግሞ ያለሽው ላንቺ ልተንብይ፣ ህይወትሽ በሳቅ ተሞላ።
አሜን።
የጌታ መንፈስ እንደዚህ ነው የሚለኝ፣ አስቃታለሁ።
አሜን።
ጠላት አስለቅሶሽ ነው አማየው።
ልክ ነው።
ይኸውልሽ የሆነ ቢዝነስ ነበረ፣ collapse አድርጓል፣ ተበላሽቶብሻል። ቢዝነስ ሰሪ ነበር፣ እሱ fail አድርጎብሻል። ቢዝነስ ብቻ አይደለም፣ marriage ትዳር fail አድርጎብሻል።
በትክክል።
አሁን የምተነብይበት ሰው ታሪኩ 100% ይለወጣል። እህቴ እግዚአብሔር አየሽ።
አሜን።
ይኸውልሽ ህይወትሽ ከዚህ ቀን ጀምሮ በደስታ ተሞላ።
አሜን።
አንቺ ኢየሱስ ስላለሽ ምንም የጎደለሽ ነገር የለም።
አሜን። አሜን።
ልጅ አለሽ?
የለኝም።
ልጅ የለሽም?
አሁን ከምኖርበት ትዳሬ የለኝም። ከመጀመሪያው ባሌ ግን አንድ ልጅ።
እሺ እግዚአብሔር በህይወትሽ ላይ ዛሬ ብርሃን አመጣ።
አሜን። አባ።
Are you happy? ከማን ጋር ነው የመጣሽው?
ከባለቤቴ ጋር።
ህይወታችሁ በብርሃን ተሞላ። ህይወታችሁ በክብር ተሞላ።
አሜን።
በፊት ምን ትሰሪ ነበር?
እነግድ ነበረ፣ ውጭም ነበርኩ።
እሺ።
በቃ ከዛ በኋላ ብዙ ነገር ተበላሸ። አሁን ግን እግዚአብሔር ይመስገን።
ምን አዲስ ነገር አለ ከዚህ ፀሐይ በታች? የእግዚአብሔር ልጅ ነው እንጂ ለሰለሞን የሚመች፣ ለሰለሞን የሚመች ሰለሞን ሰለሞን ይለኛል እግዚአብሔር መንፈስ። ሰለሞን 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 ከጨለማ እየወጣ የው ሰለሞን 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 የጨለማ መንፈስ ከሱ ላይ ሲሰበር አየው።
ታላቅ ወንድሜ
ሰለሞን ሰለሞን ማካቶሮ ባባባባባባባሳ አውሮፓ
ቱርክም ግሪክም ነበር።
አውሮፓ።
አዎ።
መጽሐፍ ቅዱስ የተለበደ በጨርቅ የተሰፋው መጽሐፍ ቅዱስ የተሰፋ
አዎ።
የተሰፋ መጽሐፍ ቅዱስ እንደዚህ የተለበደ ድግምት ያለበት እናንተ ቤት ድግምት አለ። ደጋሚ ነው አባትሽ። በኢየሱስ ስም ድግምቱን አፈረስኩት።
አሜን። ይፍረስ።
ምን ነው ልምታው?
አሜን። ይመታ።
ጌታን ተቀብሏል?
አልተቀበለም።
ልምታዋ ታዲያ
ይመታ።
በኢየሱስ ስም።
አሜን።
እናንተ ቤተሰብ ውስጥ መቃብር ውስጥ ሆኖ የሚዋጋችሁ ሰው አለ።
ትልቅ እህታችን ሞታለች። የመጀመሪያ
ቆይ የእሷ መንፈስ ቤተሰቡን attack ሲያደርጋለሁ። ጌታን አልተቀበለችም።
አዎ።
ልጅ ያላት እሷ?
አዎ፣ አንድ ልጅ አላት።
የት ነው የሚኖረው?
አዲስ አበባ። አዲስ አበባ።
Okay። ኮሜርስ የሚባለውን ትምህርት ቤት ታውቂያለሽ? ንግድ ስራ ኮሌጅ ሜክሲኮ።
አዎ። አዎ።
እዛ አካባቢ አየዋለሁ እሱን። ሜክሲኮ አካባቢ ነው ማየው።
ሜክሲኮ አካባቢ የወንድሜ ቢሮ ነው ያለው።
የማ?
የሰለሞን። የሰለሞን።
ኤሊ ሰለሞን ጋር ይሄዳል።
አዎ፣ ይገናኛሉ አልፎ አልፎ።
ከማ ጋር?
ከእህቴ ልጅ ጋር።
ከእህትሽ ልጅ ጋር። ሰለሞንና የእህትሽ ልጅ የሟቿ።
አዎ።
Okay። የእግዚአብሔር መንፈስ በእርሷ ውስጥ ሆኖ የሚዋጋ፣ ከመቃብር ሆኖ የሚዋጋ፣ ልጇንም ሊያጠፋ ሊያሳብድ ያለ መንፈስ ሰበርኩት።
አሜን አሜን።
ገብቶሻል? ከዛ መቃብር ውስጥ ሆኖ የሚዋጋ መንፈስ ያለማቋረጥ የመንፈስ ውጊያ ነው ማየው።
ይሰበር።
እግዚአብሔር ይገስጸው።
አሜን።
እስቲ ወጊዋ።
ይወጋ ይወጋ ኢየሱስ ጌታ ነው። ይወጋ።
ደጋግመሽ ስትመጪው ይሰበራል።
አሜን አሜን።
በይዋ።
ይወጋ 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 ይወጋ።
ምን ትፈልጋላችሁ ከእግዚአብሔር?
በልጅ ቢባርከን።
ይሄን ሁሉ ከነገርኳችሁ ልጅ ምንድን ነው?
አሜን።
ነቢይ እንደሆንኩ ታምናላችሁ? እግዚአብሔር በእኔ ሕይወት ሲሰራ አይታችኋል?
አዎ።
ምስክር ናችሁ?
አዎ።
እኔ የምናገረው ነገር ጠብ አይልም።
አሜን።
ተያያዙ።
አሜን።
ተመልከቱኝ፣ ተመልከቱኝ። እግዚአብሔር ሆይ ለምስጋና ስለምታቆማቸው አመሰግናለሁ።
ለታላቅ ጉባኤ በብዙ ምስጋና ፊት ቀርባለው ጌታዬ ነህና አንተ ገናና አዎ አንተ ገናና አዎ ኢየሱስ ገናና አዎ ኢየሱስ ገናና። ሩጡና ነው። ማን ነው አስራት?
እኔ ነኝ።
ማነሽ አንቺ?
አስራት።
ለጌታ አስራት አድርጌ ሰጥቼሻለሁ በላት።
አስራት አድርጌ ሰጥቼሻለሁ። ለጌታ አስራት አድርጌ ሰጥቼሻለሁ።
ጌታ ሆይ መባረክን ባርካቸው። ይህ ትዳር በልጅ ይባረክ። እንደቀባኸኝ መንታ ልጅ መንታ አሜን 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 አሜን። መንታ ልጅ እግዚአብሔር ይሰጣችኋል። እስቲ ቁም አንተ መነጽር ያደረግከው አባት። ይኸውልህ ከደርግ ጀምሮ የደርግ ዘመን ታስታውሳለህ?
አዎ።
እግዚአብሔር በምን አይነት ሁኔታ እናንተን እንደቀየረ ትዝ ይልሃል?
አዎ። አዎ።
በእሳት ውስጥ ከነበሩ ሰዎች አንዱ አንተ ነህ።
አዎ።
የሆነ ኢሰፓ ምናምን ምናምን የሚባል ይሄ ሰማያዊ ልብስ የሚለብሱ።
አዎ።
አንተ ምንድን ነበርክ ያኔ?
አይ እኔ ንዑስ ፓርቲ አባል ነበር።
ይሄ ሰማያዊ ልብስ ምናምን የሚለብሱት።
አዎ። አዎ።
እግዚአብሔር ከዛ ውስጥ እንዴት አድርጎ ፈልቅቆ እንዳወጣ
አውቃለሁ።
ከዛ በኋላ እንዴት ቀይሮ ሰው እንዳረገ
አውቃለሁ።
ታሪክን ቀይሮ።
ትክክል።
ይኸውልህ ውስኪ ምናምን ምናምን በቃ እንደዚህ የሚጠጡ ሰዎች መሃል ነበርክ በፊት።
በፊት። አዎ።
በቃ በጣም ህይወት የተበላሸ ሰው ይሆናል የማይባል ይሞታል ጓደኞቹ ሞተው አልቀዋል።
እውነት ነው።
አንተን ግን እግዚአብሔር እንዴት እንደወደደ ምን ያክል ጌታ ባንተ ላይ ዓላማ እንዳለው
አሜን። አሜን።
ዛሬ ደግሞ የሆነ የቤተ ክርስቲያን ሽማግሌ maybe ልትሆን ይሆናል።
አይ ተጠይቄ ነበረ።
እምቢ እንዳትል ስጡት። እምቢ አልልም በል።
እምቢ አልልም።
እግዚአብሔር መርጦኛል።
እግዚአብሔር መርጦኛል።
ከዛ እሳት ውስጥ አውጥቶ፣ ከዛ እሳት ውስጥ አውጥቶ።
አዎ።
ወንድ ልጅ አለ?
አዎ።
ትልቅ ትልቅ ሰው የሆነ ማለት ነው።
አዎ። አዎ።
ትልቅ ሰው የሆነ እሱ ልጅ አሁን ነፃ ላውጣልህ።
አዎ። እሺ።
እምባህን አያ ጌታ።
አሜን።
እንዲህ የተሳካለት ይመስላል። የተሳካለት ምንም የጎደለበት አይመስልም።
አዎ።
እኔ ግን ጉድለቱን አሁን በመንፈስ ቅዱስ አየሁ።
እውነት ነው። እውነት ነው። እውነት ነው።
ይኸውልህ ብቻውን እያወራ ሲሄድ አየሁት።
ይሄ የምትለው ልጅ አማኝ አይደለም። በሱ በጣም እየጸለይኩ ነው እግዚአብሔር እንዲማርክልኝ።
ምን አልከኝ አባቴ? ማይኩ አልተሰማኝም።
ልጁ አማኝ አይደለም።
ያንተ ልጅ?
አዎ። እንዲያምን ግን እግዚአብሔርን ይኸው በጸሎቴ እየለመንኩ ነው።
እየለመንክ ነው እግዚአብሔርን። ጋሼ ልጅ በክርስቶስ ኢየሱስ ስም ነፃ ወጣ።
አቤት። አሜን።
ቆይ እዚህ ከተማ እስከ ስንት ነው ቀበሌ ያለው? Thank you። ቆይ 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 ቆይ፣ እኔ አሁን መንፈስ ቅዱስ 10 እያለኝ ነው። 10 እያለኝ ነው። ለዛ ነው እስከ 10 ሊሞላ እኛ ሀገር እስከ 10 የለም። ማን ነው ያንተ family 10 ቀበሌ ምናምን መሄድ መሄድ የለም።
የለም። የለም።
10 ቀበሌ መጥፎ ነው ማለት ነው። አለሽ ማነሽ? ማነሽ? ምንድነሽ?
ልጁ ነኝ።
የማ?
የሱ 010 ነው የምኖረው።
የት ነው የምትኖሪው? Mic አልሰማሁም። የት ነው የምትኖሪው?
010። 010።
ምንም ነገር የለም። ወይ mic ስጠው ለሱ። ጋሼ 010 ቀበሌ ምንም ነገር የለህም።
ክልሉም ስለማላውቀው ነው።
ልጅ የምትኖርበትን ሰፈር ቀበሌውን አታውቅም?
አላውቀውም ነበር። አሁን ነው ያወቅሁት። እውነት ነው የምልህ።
ስንት ቀበሌ ነው የምትኖሪው?
010።
010። የሞትን ኃይል ስበረው።
አዎ።
ጋሼ ያንተ የሆነ ነገር በሞት ሊቀጣ ያለ spirit አየሁ። 010 ቀበሌ፣ 10 ቀበሌ የሚባለው ውስጥ
ያመኛል በተደጋጋሚ።
የሞት መንፈስ ተሰበረ። ልስበረው። እግዚአብሔር እንደቀባኝ እተነብያለሁ። በጌታ በኢየሱስ ክርስቶስ ስም የሞት መንፈስ ከላይሽ ላይ ተሰበረ፣ ተሰበረ። እስኪ ከኔ ላይ በይ።
ከኔ ላይ እግዚአብሔር የሞትን ኃይል ሰበረው።
እግዚአብሔር የሞትን ኃይል ሰበረው፣ Okay፣ ይሄን ቤተሰብ በክርስቶስ ኢየሱስ ደም ነፃ ወጣሁት።
አሜን።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
እ
ኢየሱስ ጌታ ነው።
Oh my God, oh my God። አንተን በመንፈሴ ሳይ የዚህ ከተማ ሰው አይደለህም። ከዚህ ወደ ባሌ የሚባል መስመር ስሄድ ገላይ ነው ሀገርህ።
አዎ።
Okay፣ ባጃጅ ሹፌር ነህ?
አዎ።
ይሄ ባጃጅ ሹፌር ነህ?
አዎ።
ይሄ ባጃጅ አይሱዙ ሲሆን አየሁ።
አሜን።
ይሁን ይሁን።
ይሁን አዎ።
ይሁን። ከዛ ምድር መጥተህ ነው እዚህ ባጃጅ እየሰራ ያለው።
አዎ።
የመጣህበት ሀገር ጥሩ አይደለም።
አዎ።
የመንፈስ አሰራር ያለበት፣ የእባብ መንፈስ ያለበት፣ ነፍሰ ገዳይ መንፈስ ያለበት፣ በሐሽሽ በሺሻ የሚሰራ መንፈስ ያለበት ነው።
አዎ። አዎ። አዎ።
ዛሬ በጌታ በኢየሱስ ስም አፍርሸዋል።
አሜን።
በአዳባ ከተማ ላይ ያለ ዘንዶ ተወጋ። ጥቂት ሰዎች ብቻ ነው አሜን ያሉኝ። በጫት በሺሻ በመተት የሚሰራ ዘንዶ ተወጋ። ይሄ መንፈስ ህይወትህን በጣም እየተቋቋመው ነው።
አዎ።
እ ይሄ መንፈስ በጣም ህይወትህን ይገዳደርሃል፣ ሊያሳብድ ነው።
አዎ።
አይምሮህን አይምሮ ሳት አድርጎ ነበር የሆነ ጊዜ።
አዎ።
አይምሮ ልክ አልነበረም።
አዎ።
ወደ እኔ ዙር ተመልከተኝ። አይምሮ ልክ አልነበረም።
አዎ።
ልክ አልነበረም። ሊያሳብድህ የወጣ መንፈስ ነው። አንተ አዳባ በምትኖርበት ጎረቤት ፍሬህይወት የምትባል ሺሻ የምትሰራ ሴት ነበረች።
አዎ።
ፍሬህይወት ምንድነው የምትሰራው?
ሺሻ ነው የምትሰራ።
Okay። የፍሬህይወት መንፈስ ነገርህን ሁሉ አስሮብሃል። ዛሬ በላዋ ላይ የሚሰራውን ዘንዶ አረድኩት።
አሜን።
በአዳባ ላይ ያለ ዘንዶ ተወጋ። ኦ የአዳባ ሰዎች ብቻ ነው አሜን እያሉኝ ያሉት። አሜን ስትሉ ሻሸመኔ ላይ ያለው ዘንዶ ይወጋ፣ ይወጋ የሚል አሜን ይበለኛ። ዘንዶ ዛሬ ምሽት ዘንዶ ነው የምንወጋው። ዘንዶ ይወጋ፣ ዘንዶ ይወጋ። በኃይለኛ ቅባት እግዚአብሔር ይሄን ሰው ያስነሳል። Revival, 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 revival። ዛሬ ወንዶችና ሴቶች በእግዚአብሔር መንፈስ ይቀባሉ። Okay. ሶስት ልጆች ነው ያለ።
አዎ።
አራተኛ ልጅ ትወልዳለህ። አቤት።
አሜን።
እ እሺ፣ ሁለት ወንድ ልጆች ነው አንተ ቤት ማየው።
አሜን።
ስንት ወንድ አለ?
አንድ ወንድ።
ወንድ ይወለዳል።
አሜን።
ሻሸመኔ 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 ሻሸመኔ። በጌታ በኢየሱስ ስም ይሄ የሚወለደው ብላቴና የምድሪቷን ታሪክ የሚለውጥ ይሆናል። አሜን።
አሜን።
አሜን በላ።
አሜን።
አሜን በላ።
አሜን።
ዛሬ በል።
ዛሬ እግዚአብሔር የብዙ ዓመት መከራዬ አስረሳኝ፣ አስረሳኝ።
እግዚአብሔር የብዙ ዓመት መከራዬን አስረሳኝ፣ አስረሳኝ፣ ይኸውልህ ይሄ መንፈስ፣ ይሄ ፍሬህይወት ላይ ያለው መንፈስ አንተንም ብቻ ሳይሆን
ትዳርህንም የበጠበጠ መንፈስ ነው።
አዎ።
ባለቤትን ሊገላት የወጣ፣ በባለቤት ላይ የወጣ የሞት አዋጅ አለው። ሶስት ፊደል ያለው በሽታ ላይ አስቀምጦ ሊገላት የወጣ መንፈስ አለው። አባቴ እግዚአብሔር እንደዚህ አለኝ፣ ዘንዶን አርጄዋለሁ።
አሜን።
ይታረድ ካልክ አሜን በል።
አሜን።
አንድ ሰው ጮሆ ይታረድ ይበላል።
ይታረድ።
ዛሬ በል እስቲ።
ዛሬ ጠላት አይኑ እያየ እግዚአብሔር የሚቋቋመኝ እባብ ወጋው
ጠላት አይኑ እያየ እግዚአብሔር የሚቋቋመኝን እባብ ወጋው
ወጋው አንድ ሰው ጮሆ ወጋ ይበል።
ወጋው።
ና ወደ እኔ፣ ና ወደ እኔ። ብዙ ለፍተሃል፣ ብዙ ሰርተሃል፣ ብዙ ደክመሃል። ህይወት ግን ፈቀቅ አላለም።
አዎ።
እንዳንተ ድካም ቢሆን ኖሮ፣ እንዳንተ ሩጫ ቢሆን ኖሮ ብዙ ነገር ነበር። ነገር ግን ህይወትህን ዘመንህን በሙሉ ሲቋቋም ኖረ። ከዚህ ቀን ጀምሮ አይቀጥልም።
አሜን።
እግዚአብሔር ተናገረ፣ ከዚህ በኋላ አይቀጥልም።
አሜን።
አንድ ሰው አይቀጥልም ይበለው።
አይቀጥልም።
ሲቁሙና እጆቻችሁን ከፍ አድርጋችሁ አይቀጥልም በሉ። በህይወቴ በሉ፣ ሞትና ጭንገፋ ከእንግዲህ በኋላ አይቀጥልም። በአንተ ላይ የማየው የመሪነት ቅባት ነው።
Yes.
It might be ሀገር መምራት ሊሆን ይችላል፣ ቤተክርስቲያን መምራት ሊሆን ይችላል። እግዚአብሔር ይሄን ሰው አለኝ መሪ ነው አለኝ። ታማኝ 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 መሪ አለኝ። ዛሬ በል እስቲ፣ ዛሬ በል።
ዛሬ እግዚአብሔር ከሰማይ ተመለከተ፣
እግዚአብሔር ከሰማይ ተመለከተኝ፣ እኔን መሪ አድርጎ ቀባኝ።
እኔን መሪ አድርጎ
የምትመራው ነገር አለ?
ፓስተር።
እሺ፣ ዛሬ እኔ እናንተ ተገናኝተን አውርተን እናውቃለን?
አይ፣ ዛሬ ነው አየሁ።
ዛሬ ነው ያየኝ። አንተን አሁን ይሄ ሰው መሪ አይደለም ይውረድ የሚሉ ሰዎች አሉ።
They never expect him now.
መሪ ትሆናለህ ብለው አያስቡም።
አይ አያስቡም።
መንፈስ ቅዱስ ምን አለኝ መሰለ? ምንም ይለኛል መሰለ? እኔ ነኝ የመረጥኩ። እሱ ሲመርጥ እርሱ ሲወድ የሚጠላ ማን ነው? የሚጠላ ማን ነው? የሚጠላ ማን ነው? ገብቶሃል? Touch ለማድረግ በጣም ፈልጋል። የጌታን ክብር ፈልጋል። ልክ ነው እ? እሺ፣ በእኔ ላይ ያለው መንፈስ በአንተ ላይ 7 እጥፍ ገባ።
አሜን። ያማሃዲና ባካ ቤሳናዳዳ ሬማሃ ይማሃ።
ና come forward. May the spirit of the Lord ተመልከተኝ፣ ተመልከተኝ፣ ተመልከተኝ። በዋጋ ገዛኸኝ። The Acts of Apostles ወይም የሐዋርያት ተግባር ወይም የሐዋርያት ድርጊት።
እግዚአብሔር ያፈሰሰው ያ ቅባት መስራት ጀመረ። የተዳፈነ ቃል፣ የተዳፈነ ቅባት ዛሬ በኢየሱስ ስም ይነሳል። አንድ ሰው ጮሆ revival ይበል።
እግዚአብሔር ሰው ትክክል ነህ። የእግዚአብሔር ሰው።
Revival።
ሰለሞን ይለኛል እግዚአብሔር መንፈስ። ሰለሞን፣ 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 ሰለሞን።
ታላቅ ወንድሜ።
ሰለሞን፣ ሰለሞን፣ ሰለሞን ከጨለማ እየወጣ አየሁት። ሰለሞን፣ ሰለሞን፣ ሰለሞን